16። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ከዛ ወይም ጎባጣ ወይም ድንክ ሳቀች ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ አለ። ለምን እንደማይቀርብ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባል። ቦኒ፣ 6 ጣት ምናምን ካለሽ አሁን አንቺ አትገቢም የእግዚአብሔር ጉባኤ። አፍንጫሽ ትንሽ ደፍጠጥ ካለች ምናምን እንደው ለጥቂት ነው የተረፍሽው። አንቺማ ነጥብ ነው የምመስለው። ለጥቂት ነው የተረፍሽው። እና አሁን ድንክ ምናምን ከሆንሽ ደግሞ የት አለ ድንክ የሚለው? ያው ቁመትሽ ድንክ ምናምን ከሆነ ጭራሽ አትገቢም፣ አትገቢም። ምን ይሻላል? አመለጣት፣ ሞተች ልጅቷ። እኔ አይደለሁም ያልኩት፣ ያው ቦኒ እግዚአብሔር ቃል ነው የሚለው፣ ድንክ ሰው አይገባም። ሌላ ደግሞ ላሳይሽ፣ ኦሪት ዘዳግም። ይህንን እንዳደነግጭ፣ መደንገጥ አይቻልም። እሺ ቆይ ቆይ፣ ከሱ በፊት አንድ ሌላ ላሳይሽ። መኃልየ መኃልይ ዘሰለሞን። እሺ መኃልየ መኃልይ ዘሰለሞን የታለ? ኧረ እባክና እንዴ፣ መኃልየ መኃልይ ዘሰለሞን የታለ? ይኸው እናገኘሁት ምዕራፍ 7 ላይ እንሂዳ። እንግዲህ ቦንዬ ይኸውልሽ፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ከዛ ዳሌዎችሽ ነው የሚለው፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ፣ ይህን አላነብም እኔ አይመለከተኝም። ሁለቱ ምንድን ነው የሚለው? ቦኒ ራስሽ አንብቢውና ሂጂ። ሁለቱ እንደ ሁለት መንታ እንደ ሚዳቆ ግልገል ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ አጠገብ እንደ ውሃ ኩሬዎች ናቸው አለ። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው አለ። ከባድ ጅንጀና ነው በእውነት። አስቢው እንግዲህ፣ ልብ አድርጊ፣ እንዳሌ ምናምን ምናምን stuff ማለት ነው። ከዛ ይሄን ተባባሉና ምዕራፍ 5 ላይ ምን አሉ መሰለሽ? እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶብኛል አለ። ክፈችልኝ አላት። ይህ ተመልከች እንግዲህ አሁን የእግዚአብሔር ቃል ነው፣ አንብቢ። ክፈችልኝ ሌሊት። ከዛ ቀሚሴን አወለቅኩ እንዴት ለብሰዋለሁ አለ። እው እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። እንዴ ቦኒ ምንድን ነው እያነበብን ያለ ነው? ለውዴ ከፍትለት ዘንድ ተነሳው፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ አለች። ጣቶቼ ፈሳሽን ከርቤ አንጠባጠቡ ይላል። እኔ ይቅርታ አድርጊልኝ፣ ይሄን ምን እንደሆነ አንቺ ነሽ የምትነግሪኝ። መጽሐፍ ቅዱስ ነው። እሺ መኃልየ መኃልይ ዘሰለሞን ምዕራፍ 5 እና ምዕራፍ 7። ከዛ ደግሞ ትልቁ ጉድ ጋር እንምጣ። ኦሪት ዘዳግም ምዕራፍ 23። ብቻሽን አትሳቂያ፣ እኛንም እየተያየን እንሳቅ እንጂ። ይኸውልሽ እዚህ ደግሞ ሌላ ጉድ አለ። እኔ ይሄን አላነበውም። ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ዲቃላ ወደ እግዚአብሔር ጉባኤ አይግባ። እስከ መቼ? እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። እንዴ ቦኒ ምን አጠፋ?
ወይ
ይሄ የማን ቃል ነው? Bible ላይ ነው ያለው። ይሄ አይተሽ ማታውቂ ከሆነ እ? እሺ አሁን ችግር የለውም። ይሄን ተይው፣ ቃል ሊሆን ይችላል። ይሄን ተይው። ግን አሁን ችግሩ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። ሲገቡ check እያስደረጉ ነው የሚገቡት በር ላይ እንዴት ነው? እንደዛ ነው ነገሩ። እንዴት ነው የሚታወቀው ታዲያ መቀጥቀጥና አለመቀጥቀጡ?
አንድ በይ። ሁለተኛ ደግሞ ዲቃላ አለ ወደ እግዚአብሔር ጉባኤ ግባ። ጥያቄ ልጠይቅሽ ቦኒ፣ ዲቃላ ምንድን ነው ያጠፋው? ዲቃላው ልጁ ምን አጠፋ? እናትና አባት ናቸው ጥፋተኛ ወይስ እሱ ነው? ቦኒ ጥፋተኛው ማን ነው?
እናትና አባት።
ማን ያጠፋው? ታዲያ ልጁ ምን አረገ? ዲቃላ ወደ እግዚአብሔር ጉባኤ የማይገባው ለምንድን ነው? ምን አጠፋ ልጁ? ያውም ደግሞ የሚገርምሽ እስከ 10 ትውልድ ድረስ ነው እግዚአብሔር ጉባኤ የማይገባው። እግዚአብሔር ፍትሐዊ አይደለም እንዴ ቦኒ? ታዲያ እንዴት ነው 10 ትውልድ ድረስ በዚህ ልክ እንዴት ነው? ምን ተሻለ? የቅድሙስ? እሺ አሁን ያኛውስ? ወይኔ ወይኔ ልጅ ተወጣች። እሺ ዘዳግም ማን ነው? አንተን ለማግኘት ነው እንደዚህ የምንቀሳቀሰው እና እስቲ ከኔ ጋር አውራ። እሺ አሁን የት አለ? አሳዘነችኝ። እኔ ራሷ አላህ ሂዳያ ይስጣት በጣም።